በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔር እስከዚህ ሰዓት ስላደረሰን ክብር ምስጋና ይድረሰው። ዛሬም ለአንዳንድ ጥያቄዎች እንዲሁ መልስ ለመስጠት ነው። እግዚአብሔር ከእኛ ጋር ይሁን። እንግዲህ ወደ ጥያቄው ከመሄዳችን፣ ወደ መልሱ ከመሄዳችን በፊት እስኪ ወንድማችን የሚለውን እንስማ።
ኢየሩሳሌም ናሁ በጽሐ ብርሃንኪ ዘውእቱ ክርስቶስ። እሺ፣ እዚህ ጋር ክርስቶስ ብርሃንሽ ክርስቶስ ስለሆነ ኢየሩሳሌም አብሪ አብሪ ይላል። ጥሩ ነው። ብርሃናችን ክርስቶስ ነው፣ ያስማማናል። ዘተንሥአ እሙስቴትኪ አብርሂ፣ ከአንቺ መካከል ከአንቺ ውስጥ የተነሳው ክርስቶስ ብርሃንሽ እሱ ብርሃንሽ ስለሆነ ተነሽ ተነሽ ብለው ያስኬዳል። ቀጠለ ግን ምን አለ? ማርያም ወላዲተ አምላክ አለ። ወደ ወደ የፈራሁት አልቀረም። ማርያም ሄዶ ሄዶ ማርያም፣ በቃ የሆነ የሴት አንቀጽ የጠራ የጠራ ሄዶ ማርያም፣ ሄዶ ሄዶ ማርያም። እኔ እዚህ ጋር አንድ ነገር መገንዘብ ያለባችሁ የጌታዬን የኢየሱስ ክርስቶስን እናት ብጽዕት ማርያምን ስለጠላሁ አይደለም፣ ስለጠላሁ አይደለም፣ ስለጠላሁ ሳይሆን ለእግዚአብሔር የሚገባው ክብር ለወደ እርሷ ስለሄደ ስለቀናሁ ነው።
እሺ፣ ኢየሩሳሌም ሆይ አብሪ አብሪ፣ አብርሂ አብርሂ ኢየሩሳሌም ናሁ በጽሐ ብርሃንኪ ዘውእቱ ክርስቶስ። ኢየሩሳሌም ሆይ አብሪ አብሪ፣ እነሆ ክርስቶስ ብርሃንሽ የሆነ ክርስቶስ ከአንቺ ተገኝቷልና የሚለውን ነው። ክርስቶስ ብርሃን እንደሆነ አንተም ገልጸኸዋል። ግን ድንግል ማርያምን ማርያም ወላዲተ አምላክ ብሎ ስለቀጠለ እዚያው ላይ ተቃውመሃል። በመጀመሪያ ደረጃ ብርሃን ማን ነው የሚለውን ማየት ያስፈልጋል። እንግዲህ ብርሃን፣ የመጀመሪያው ብርሃን ራሱ እግዚአብሔር ነው። ራሱ እግዚአብሔር ነው። ክርስቶስ፣ ኢየሱስ ክርስቶስ ብርሃን ነው። ክርስቶስ በማቴዎስ፣ በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ፣ ምዕራፍ 8 ቁጥር 12 ላይ ምን አለ? የዓለም ብርሃን እኔ ነኝ። ዳግመኛም ጌታችን ኢየሱስ ክርስቶስ የዓለም ብርሃን እኔ ነኝ፣ የሚከተለኝ የሕይወት ብርሃንን ያገኛል እንጂ በጨለማ ውስጥ አይመላለስም ብሎ ተናገራቸው ይላል። በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ማለት ነው። እንግዲህ ክርስቶስ የዓለም ብርሃን ነው። እግዚአብሔር የዓለም ብርሃን ነው የመጀመሪያው። በዚህ ጋር ክርስቶስ ሊል የፈለገው የዓለም ብርሃን ነኝ ሲል ሊከተለኝ ወይንም የሚከተለኝ የሕይወት ብርሃንን ያገኛል እንጂ በጨለማ ውስጥ አይመላለስም ብሎ ተናገራቸው ብሎ እንደገለጸው ተከታዮቹ ራሱ የክርስቶስ ተከታዮች እኔ ብርሃን ነኝ፣ የሚከተለኝም የሕይወት ብርሃንን ያገኛል ብሎ ተከታዮቹም እሱን የሚከተሉትም ብርሃን እንደሚሆኑ፣ የዓለም ብርሃን እንደሚባሉ፣ የዓለም ብርሃን እንደሚሆኑ ተናግሯል ማለት ነው። ስለዚህ ክርስቶስ ራሱ የዓለም ብርሃን ነው። ከኢየሩሳሌም ስለተገኘ፣ በኢየሩሳሌም ስለተወለደ ክርስቶስ አብርሂ አብርሂ ብሎ ገልጿታል። እውነት ነው። በዮሐንስ ወንጌል እዚያው ምዕራፍ 9 ቁጥር 5 ላይም ክርስቶስ የዓለም ብርሃን እንደሆነ እንዲህ ተናገረ። ምዕራፍ 9 ቁጥር 5 ላይ በዓለም ሳለሁ የዓለም ብርሃን እኔ ነኝ። ይህንንም ብሎ በምድር ላይ ምራቁን እንትፍ አለ። በምራቁም ጭቃ አድርጎ የዕውሩን ዓይኖች ቀባው። በጣም ትልቅ ምስጢር ያለው ቃል ነው። አሁን ይሄ በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ካነበብነው ለየት ያለ ነው። ይህ ደግሞ የክርስቶስ የዓለም ብርሃንነት። ምክንያቱም ምን አለ? በዓለም ሳለሁ፣ የዓለም ብርሃን እኔ ነኝ። እንግዲህ ተመልከቱ፣ በዓለም ሳለሁ ማለቱ ክርስቶስ በዚህ በሥጋ በተገለጥኩበት ዘመን ብርሃናትን የምፈጥር እኔ ነኝ። የብርሃን አምላክ ብርሃናትን የምሰጥ እኔ ራሴ ብርሃን ነኝ። ብርሃናትንም የምፈጥር ፈጣሪ ብርሃናት እኔ ነኝ ማለቱ ነው። የቅድሙ የዓለም ብርሃን እኔ ነኝ፣ የሚከተለኝም የሕይወት ብርሃን ያገኛል እንጂ በጨለማ ውስጥ አይመላለስም ያለው ክርስቶስ በትምህርቱ በተአምራቱ ይህን ዓለም ብሩህ ወይንም ብርሃን እንደሚያደርግ ለመግለጽ ነው። እዚህ ጋር ደግሞ የብርሃንም ፈጣሪ መሆኑን ለማመልከት ነው። የብርሃን ፈጣሪ ራሱ ክርስቶስ እንደሆነ ለማመልከት ነው ማለት ነው። ለምን በዓለም ሳለሁ አለ? በዚህ ምድር በስጋ ተገልጬ ሳለ ማለቱ ነው እንጂ በዓለም ሳለሁ የዓለም ብርሃን እኔ ነኝ ስላለ ክርስቶስ በዛኛው ዓለም ደግሞ ወይንም ደግሞ ካረገ በኋላ ከእግዚአብሔር አብና ከእግዚአብሔር መንፈስ ቅዱስ ጋር እኩል ብርሃን አይደለም ማለት አይደለም። በዓለም ሳለሁ ሲል ማለት ነው። ከዚያ በኋላ ብርሃን አይደለሁም ማለት አይደለም። ብርሃናትን በዚህ ዓለም ያሉት ብርሃናት የፈጠርሁ እኔ ነኝ ሲል ነው። እንግዲህ ይህን ለማለቱ ምን ማስረጃ አለ? እዚያው ላይ እንትፋለ ምራቁን እንትፋለና በምራቁም ጭቃ አድርጎ የዕውሩን ዓይኖች ቀባው ይላል። አያቸው፣ ብርሃናትን የምሰጥ የብርሃን አምላክ እኔ ነኝ ማለቱን ለመግለጥ እንትፋለ ብርሃን የሰውነት ብርሃን የሆነችውን ዓይንን ለዕውሩ ሰራለት፣ ፈጠረለት ነው። ከዚያ በፊት ዓይን አልነበረውም። ያ ብርሃንን ፈጠረለት። ወደ ሁለተኛው ብርሃን ደግሞ ያመራናል ማለት ነው። ይሄ ሁለተኛው ብርሃን ደግሞ ምንድን ነው? ዓይናችን ነው ብርሃን ተብሎ የተገለጸው ማለት ነው። ብርሃን ስንል የመጀመሪያው እግዚአብሔር ነው ብርሃን። ሁለተኛው ደግሞ በዚሁ በዮሐንስ ወንጌል ምዕራፍ 9 ቁጥር 5 ላይም የሚያመራን የሰውነታችን ዓይን ብርሃን እንደሆነ ያሳያል ማለት። ስለዚህ ዓይናችን ብርሃናችን ነው ማለት ነው። በማቴዎስ ወንጌል ምዕራፍ 6 ቁጥር 22 ላይ፣ ማቴዎስ ወንጌል ምዕራፍ 6 ቁጥር 22 ላይ እንመልከት ዓይናችን እንዴት ብርሃን እንደሆነ ማለት ነው። ምን ይላል? የማቴዎስ ወንጌል ምዕራፍ 6 ቁጥር 22 ላይ እንዲህ ይላል፣ የሰውነትህ መብራቱ ዓይንህ ነው። የሰውነትህ መብራቱ ዓይንህ ነው። ዓይንህ ብሩህ ቢሆን ወይም ብርሃን ቢሆን፣ በረሃ በራ ብሩህ ቢሆን ሰውነትህ ሁሉ ብሩህ ይሆናል። ሰውነትህ ሁሉ ብርሃን ይሆናል ማለት ነው። የሰውነታችን ብርሃንነት የሚወሰነው በዓይናችን ነው ማለት ነው። ዓይናችን ጨለማ ቢሆን ወይንም ባያይ ሰውነታችን በሙሉ ጨለማ ነው ማለት ነው። ዓይንህ ግን ታማሚ ቢሆን ሰውነትህ ሁሉ ጨለማ ይሆናል። በአንተ ላይ ያለው ብርሃን ጨለማ ከሆነ ጨለማ እንዴት ይበዛ ይላል። ሁለተኛው ብርሃን ዓይናችን ወይንም ከአካላችን አንዱ ከሰውነታችን ክፍል አንዱ የሆነው ዓይናችን ነው ማለት ነው። ብርሃን ስንል እንግዲህ ስለዚህ አንድ ሰው ዓይኑ ብሩህ ከሆነ ሰውነቱ ሁሉ ብሩህ ነው ማለት ሰውነቱ ሁሉ ብርሃን ነው ማለት ነው። የጨለመ ነገር የለውም ማለት ነው። መሰረቱ ዓይን ስለሆነ ማለት ነው። በዚህ ዓለም ሳለሁ የዓለም ብርሃን እኔ ነኝ ያለውም የዕውሩን ዓይን ስለሰራለት፣ ያ የዕውሩ ዓይን ደግሞ ለሰውነቱ ብርሃን ስለሆነ በዓይኑ ምክንያት ደግሞ የአንድ ሰው ብርሃንነቱ ይገለጻል ማለት ነው። ሶስተኛው ብርሃን ቅዱሳን ናቸው። ቅዱሳን ሐዋርያት፣ ቅዱሳን ነቢያት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት፣ ደናግል፣ መነኮሳት፣ ትጉሃን መላእክት። እነዚህ ሁሉ ብርሃን ናቸው። ለራሳቸው ብቻ ሳይሆን የዓለም ብርሃን ናቸው። በማቴዎስ ወንጌል ምዕራፍ 5 ላይ እዛው ቁጥር 14 ላይ ምን ይላል? እናንተ የዓለም ብርሃን ናችሁ፣ በተራራ ላይ የተሰራች ከተማ መሰወር አይቻላትም። ከእንቅብ በታች ሊያኖሯት መብራትን አያበሩም፣ በመቅረዟ ላይ አኑረዋት በቤት ላሉት ሁሉ ታበራለች እንጂ። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን ያመሰግኑት ዘንድ እንዲሁ ብርሃናችሁ በሰው ፊት ይብራ ይላል። ስለ ቃሉ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ ይህንን የሚላቸው ክርስቶስ እኔ ብርሃን ነኝ አለ። ከዚያስ ውሉደ ብርሃንም ይባላሉ፣ የብርሃን ልጆችም ይባላሉ። ሐዋርያት እንደገና ራሳቸው ብርሃን ይባላሉ ነው። በእግዚአብሔር ዘንድ ስስት ሽሚያ የለም። እንደ ሰው አስተሳሰብ እግዚአብሔር እንደ ሰው አይደለም። አሁን ራሱን ብርሃን ያለ እግዚአብሔር ክርስቶስ እናንተ የዓለም ብርሃን ናችሁ፣ ብርሃን እናንተ ናችሁ ሲል አልሳሳም አልሳሳም። እኔ ብርሃን ነኝ አለ፣ እናንተም ብርሃን ናችሁ አለ። የእኔ የብርሃን ልጆች ናችሁ ማለት ይችላል፣ ግን ብርሃን ናችሁ አለ። በእግዚአብሔር ዘንድ እግዚአብሔር እንደ ሰው ስላልሆነ ማለት ነው። አንዳንዱ ግን ብድግ ተነስቶ ዝም ብሎ እመቤታችንን የብርሃን እናት ስንላት፣ የብርሃን እናት ስንላት በጣም ይናደዳል። አሁንም ያነሳኸው እዛ ጋር ነው። ማርያም ወላዲተ አምላክ ብሎ ብርሃንሽ ክርስቶስ ያላት ኢየሩሳሌምን ኋላ ማርያም ወላዲተ አምላክ ስላለ ተናደደ። በእውነት በእውነት ንጹሕ አእምሮ ካለ ከኢየሩሳሌምና ከድንግል ማርያም ማን ነው የሚበልጥ? ከኢየሩሳሌም ከቦታዋና ከድንግል ማርያም ማን ነው የሚበልጠው? ኢየሩሳሌም ብርሃንሽ ተብሎ ብርሃን ከሷ የወጣ ተብሎ ከተነገረ ድንግል ማርያም የብርሃን እናት አይደለችም ወይ? የክርስቶስ እናቱ አይደለችም ወይ? ብርሃን እኔ ነኝ አለ ክርስቶስ። እርሱን የወለደችው ማን ናት? ድንግል ማርያም። የብርሃን እናት ማለት ታዲያ ምንድን ነው? ምኑ ያናድዳል? የብርሃን እናት ብትባል ድንግል ማርያም ምኑ ያናድዳል? የብርሃን እናት ብቻ አይደለችም ድንግል ማርያም፣ እንዲያውም ብርሃንም ነች። ምክንያቱም ቅዱሳን ሐዋርያት እርሱን ስለተከተሉ እኔ ብርሃን ነኝ የሚከተለኝም በብርሃን ይመላለሳል ስላለ ቅዱሳን ሐዋርያት ብርሃን ተብለዋል ስለተከተሉት። ከውንብድና እንደነ ቅዱስ ጳውሎስ፣ ከሐኪምነት፣ ከስራ፣ ከዓለም ስራ፣ ከንግድ፣ ከቀራጭነት፣ ከአሳ አጥማጅነት፣ ከልዩ ልዩ ስራ ተለይተው እርሱን ስለተከተሉ የዓለም ብርሃን የተባሉ ቅዱሳን ከተባሉ ቅዱሳን ሐዋርያት በዚህ ዓለም ከተለዩት ሁሉ የተለየች እና ከተመረጡት ሁሉ የተመረጠች ድንግል ማርያም የብርሃን እናት ብርሃናችን ብንላት ምንም የሚያስቆጣ ነገር የለው፣ የሚያናድድ ነገርም የለውም። ድንግል ማርያም እንዲሁም ከቅዱሳን ሐዋርያት፣ ከቅዱሳን ሰማዕታት፣ ጻድቃን፣ ደናግልና መነኮሳት፣ ትጉሃን መላእክት፣ ከመላእክትም ሁሉ የተለየች ነች።
ብርሃን የሆነውን ክርስቶስን ይችን ዓለም ካለመኖር ወደ መኖር ያመጣትን ብርሃናትን የሚፈጥር የብርሃንን ጌታ የወለደችው ክርስቶስን የወለደችው ድንግል ማርያም ከነዚህ ሁሉ ከተጠቀሱት ከቅዱሳን ሐዋርያት ሁሉ ትበልጣለች፣ ከመላእክትም ሁሉ ትበልጣለች። ድንግል ማርያምን የብርሃን እናት ብርሃናችን ብንላት ምንም ያስቆጣ ነገር የለውም ማለት ነው። ሌላው ቅዱሳን ነቢያትም በትንቢት መነጽር የተመለከቱ በተለይ ደረቅ ሐዲስ ተብሎ ትንቢቱ የሚነገርለት ነቢዩ ቅዱስ ኢሳይያስ የዓለም ብርሃን እንደሆነ ተነግሯል። ኢሳይያስ ስለ ክርስቶስ መወለድ ስለ ክርስቶስ ብርሃንነት የተናገረ ነቢይ ነው። ድንግል ማርያም ደግሞ ራሱን በነቢያት የተነገረውን ብርሃንን የወለደች ስትሆን ከኢሳይያስ ለምን አትበልጥ? ራሱ ክርስቶስ ራሱ እግዚአብሔር የዓለም ብርሃን እግዚአብሔር ብርሃናትን የፈጠረ እግዚአብሔር የላከው ቅዱስ ገብርኤል፣ ቅዱሳን መላእክት ብርሃናት ከተባሉ የእርሱን ቃል ተቀብላ ይኩነኒ በከመ ትቤለኒ ብላ ለዓለም ድህነት ምክንያት የሆነች ድንግል ማርያም እርሱን ብርሃንን የወለደች ድንግል ማርያም ለምን አትበልጥ? በትምህርቱ ብርሃንነት አይምሯቸውንና አይናቸውን ውሳጣዊ አይናቸውን ማለት ነው ያበራላቸውን ክርስቶስን የተከተሉ ቅዱሳን ሐዋርያት በእርሱ በክርስቶስ እናንተ የዓለም ብርሃን ናችሁ ከተባሉ አካላዊ ቃልን መለኮትን የተሸከመች በሁሉ ንጽሕት የሆነች ቅድስት ድንግል ማርያም በሁሉ ከሁሉም የተለየች ድንግል ማርያም ለምን አትበልጥ? በአንቺ ይወለዳል የተባለች ኢየሩሳሌም የብርሃን ማስገኛ ብርሃን በአንቺ የተወለደልሽ በአንቺ የተወለደብሽ ተብላ የብርሃን ማስገኛ ተብላ ኢየሩሳሌም ከተጠቀሰች ቦታይቱ ብርሃናውያን የሚሆኑ መላእክትን የፈጠረ ክርስቶስን የወለደች ድንግል ማርያም ለምን አትበልጥ? ኢሳይያስን እንመልከት እንዴት የዓለም ብርሃን እንደሆነ። ኢሳይያስ ትንቢተ ኢሳይያስ ምዕራፍ 42 ቁጥር 6 ላይ ምን አለ? ራሱ እግዚአብሔር እንዲህ አለ፣ እኔ እግዚአብሔር አምላክ በጽድቅ ጠርቼሃለሁ፣ በእጄም እይዝሃለሁ፣ አበረታሃለሁም፣ ለልጅ ልጅ ቃል ኪዳን ለአሕዛብም ብርሃን አድርጌ እሰጥሃለሁ። የዕውራንን ዓይን ትከፍት ዘንድ የተጋዙትንም ከግዞት ቤት በጨለማ የተቀመጡትንም ከወህኒ ቤት ታወጣ ዘንድ ምን አድርጌሃለሁ? የአሕዛብ ብርሃን አድርጌ እሰጥሃለሁ። ራሱ እግዚአብሔር በቃሉ ለነቢዩ ኢሳይያስ የተናገረው ነው። የአሕዛብ ብርሃን አድርጌ እሰጥሃለሁ። ለማን? ለአሕዛብ። ምን ታደርግ ዘንድ? ዕውሩን የዕውሩን ዓይን ትከፍት ዘንድ፣ በግዞት ያሉትን ታወጣ ዘንድ። በግዞት ማውጣት፣ በግዞት ያሉትን ማውጣት፣ በኃጢአት ግዞት ውስጥ ያሉትን ማውጣት በትንቢት በትምህርት ይህ ብርሃንነት ስለሆነ ማለት ነው። በጨለማ የተቀመጡትን፣ ጨለማ የተባለ ኃጢአት ነው። በኃጢአት ውስጥ የተቀመጡትን ከወህኒ ቤት እስር ቤት የታሰሩትን፣ በክፉ ተንኮል የታሰሩትን፣ በኃጢአት የታሰሩትን፣ በኃጢአት ሰንሰለት የታሰሩትን ታወጣ ዘንድ የአሕዛብ ብርሃን አድርጌ እሰጥሃለሁ አለው ኢሳይያስን እግዚአብሔር። ታዲያ ድንግል በድንግልና ጸንሳ በድንግልና ትወልዳለች ወንድ ልጅን፣ ስሙንም አማኑኤል ብላ ትጠራዋለች ብሎ ከጽንሰቱ እስከ ልደቱ፣ ከልደቱ እስከ ስሙ፣ ከስሙ እስከ ኃይሉ ኃያል አምላክ መካር የሰላም አለቃ ተብሎ ይጠራል ብሎ እስከ ኃያልነቱ እስከ ክርስቶስ እስከ ስራው ድረስ ምን ለመስራት ክርስቶስ ወደ ይህች ዓለም እንደሚመጣ በትንቢት መነጽር ሩቅ የሆኑን አቅርቦ አጎልቶ የተመለከተ ኢሳይያስ የአሕዛብ ወይንም የሕዝብ ብርሃን ከተባለ የዚህ ትንቢት ማስፈጸሚያ የሆነችው ወይንም ትንቢቱ የተፈጸመባት ወላዲተ አምላክ ድንግል ማርያም የብርሃን እናት ወይንም ብርሃናችን፣ ብርሃንን ያየንባት የብርሃን መስኮት ህትምት የሆነች ምስራቅ፣ ፀሐይ የወጣባት ምስራቅ፣ ብርሃንን ያየንባት እመቤታችን ድንግል ማርያም ከኢሳይያስ ለምን አትበልጥ? በእነዚህ ሁሉ ምክንያቶች እመቤታችን ድንግል ማርያም የብርሃን እናት ትባላለች፣ ወላዲተ አምላክ ትባላለች፣ ወላዲተ ቃል ትባላለች። አዎ ብፅዕት እንላታለን፣ ንጽሕት እንላታለን፣ ቅድስት እንላታለን፣ ውድስት እንላታለን። ውድስት በአፈ ነቢያት ወስብሕት በሐዋርያት፣ በነቢያትና በሐዋርያት የተመሰገንሽ እንላታለን። የቅዱሳን መላእክት እህታቸው፣ የደናግልና የመነኮሳት መመኪያቸው፣ የቅዱሳን ሐዋርያት ብርታታቸው፣ ጽናታቸው እንላታለን ድንግል ማርያምን ከሁሉ የተለየች ስለሆነች ማለት ነው። ከሁሉ የተለየች ድንግል ማርያም የብርሃን እናት፣ ብርሃንን ያስገኘችልን ምስራቅ ህትምት በድንግልና ስርጉት በቅድስና አልባቲ ሙስና ይላታል ቅዱስ ያሬድ። በድንግልና የታተምሽ ንጽሕት በቅድስና በቅድስና ያጌጥሽ አልባቲ ሙስና ምንም ነውር የሌለብሽ አንዲት ነውር የሌለባት ድንግል ማርያም ከሁሉ የበለጠች ናት፣ የብርሃን እናት ትባላለች። አሁን ድንግል ማርያምን ስለጠላሁ አይደለም፣ ስለቀናሁ ነው። ይሄ አባባል ደግሞ ይገርማል። ለመሆኑ ድንግል ማርያምን መጥላት፣ ድንግል ማርያምን መሳደብ ምንድን ነው? ምንድን ነው? ቅዱሳንን መሳደብ፣ ቅዱሳንን መጥላት ማለት ምንድን ነው? ቅዱሳንን እኮ ወይንም ድንግል ማርያምን እኮ ስትጠላት፣ አንድ ሰው ሲጠላት ሲሰድባት፣ መቼስ ቅዱስ ገብርኤል ከሁሉ ተለይታ ንጽሕት የሆነች ድንግል ማርያምን የገለጻትን መቼስ ሌላ ለሰው የሚገባ የስድብ ቃል አትናገርም መቼስ። ቅዱሳንን መስደብ ማለት ይሄ ነው። እግዚአብሔር የሰጣቸውን ክብር ማቃለል፣ እግዚአብሔር የሰጣቸውን ጸጋ ማንቋሸሽ። በእርግጥ ቅዱሳን የተሰጣቸውን ጸጋ፣ እግዚአብሔር የሰጣቸውን ጸጋ አንድ ሰው ስለተናገረ ስለፈለገ መናገር ስለፈለገ የእነሱ ክብር ይቀንሳል ማለት አይደለም፣ ማለት አይደለም። ነገር ግን ቅዱሳንን መስደብ ይህ ነው። አማላጅነቷን የሚተማመኑ ሰዎች የሚጠቀሙት ራሳቸው ናቸው እንጂ ለቅዱሳን የሚጠቅም አንዳች የሚረባ ነገር የለም። ምናልባት ደስታ ስለ አንድ ኃጥእ መመለስ በሰማይ ታላቅ ደስታ ይሆናል ይላል። ምናልባት ደስታ ይፈጥርባቸዋል። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ትጉሃን መላእክት፣ እመቤታችን እንጂ ለነሱ የሚጨመር ነገር የሚቀንስ ነገር የለም ማለት ነው። ድንግል ማርያምን ስለጠላሁ አይደለም፣ ስለቀናሁ ነው። ለእግዚአብሔር የሚገባው ክብር ወደ እርሷ ስለሄደ ነው። ሁለት ነገሮችን እስኪ እዚህ ጋር እናንሳ። ሁለት ነገሮችን። አንደኛ ነገር የእግዚአብሔርን ምስጋና ይሄ ለእግዚአብሔር ነው፣ ይሄ ለመላእክት ነው፣ ይሄ ለጻድቃን ነው። ይሄ ለጻድቃን አይገባቸውም፣ ይሄ ለቅዱሳን አይገባቸውም ብሎ የሚወስን ሰው ምን ያህል ብቃት ያለው ሰው ነው? ምን ያህል ብቃት ያለው ሰው ነው ማለት እግዚአብሔር ብርሃን እንደሆነ አይተናል። ቅዱሳን ብርሃን ብንላቸው አይ እግዚአብሔር ብቻ ነው ብርሃን ሊባል ይገባል ወይ? አይገባም። ራሱ ክርስቶስ ራሱ እግዚአብሔር ያለውን እንናገራለን። ብቃቱም የለም ማለት ነው። ሁለተኛው ነገር የእግዚአብሔርና የቅዱሳን ምስጋና በእውነት የተሰፈረ የተለካ የተቆጠረ ነው ወይ? አይደለም። ምን ይላሉ አንዳንድ ሰዎች፣ እንዲያውም ለቅዱሳን የሚደረገው ምስጋና በዛ፣ ስለዚህ በመብዛቱ ምክንያት የእግዚአብሔር ክብር ተሸፍኗል። መድኃኔ ዓለም ንጹሕ አእምሮን ይስጠን። በእውነት እንደዚህ ይባላል እንዴ? ለእግዚአብሔርና ለቅዱሳን የሚደረሰው ምስጋና ስፍር ቁጥር ያለው ነው ወይ? የተሰፈረ የተለካ ነው ወይ? አሁን እንኳ አንድ ሰው እንደዚህ ማለት የሚችለው ለምሳሌ ለእግዚአብሔር 50 ምስጋናዎች፣ ለቅዱሳን ደግሞ 20 ምስጋናዎች ተብሎ የተሰፈረ የተቆጠረ ቢሆን አይ ከ20ው በዛ የነሱ ከ50ው ተቀንሶ ወደ 20ው መጣ። ስለዚህ 50ው እየቀነሰ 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 ሲመጣ ወይ ሊገላበጥ ይችላል። የእግዚአብሔር ምስጋና 20ዎች የቅዱሳን ደግሞ 50 ይሆንና ይሸፍነዋል ይባል ነበር። ግን ለእግዚአብሔር የሚደርሰው ምስጋና ለቅዱሳን የሚደርሰው የሚገባው ምስጋና የተሰፈረ የተቆጠረ የተለካ አይደለም። ንጹሕ አእምሮ ያለው በጎ ሐሳብ ያለው ሁሉ እግዚአብሔርን ሲያመሰግን ውሎ ሲያመሰግን ቢያድር ዕድሜውን በመላ ቢያመሰግን የእግዚአብሔር ምስጋናው ከቶ የሚያልቅ አይደለም። በምንም ምስጋና በምንም አድንቆት ማድነቅ ቅዱሳን መላእክትን እመቤታችንን ብናመሰግን ብናደንቅ የእግዚአብሔርን ክብር ይገልጣል እንጂ የእግዚአብሔርን ክብር ሊሸፍን ፈጽሞ አይችልም። እመቤታችንን የብርሃን እናት ብለን ስናመሰግን፣ የብርሃን እናት ብለን ስናመሰግን ራሱ ክርስቶስ ብርሃን እንደሆነ ይበልጥ እየገለጥን እንጂ የእሷን ክብር እየገለጥን የእሱን እየሸፈን አይደለም።
ስለዚህ ድንግል ማርያም፣ ቅዱሳን፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ነቢያት ሁሉ ብርሃን ናቸው፣ የዓለም ብርሃን ናቸው። ከእነዚህ ሁሉ የበለጠች ድንግል ማርያም የብርሃን እናት ነች። ብርሃን ከእርሷ የተገኘ ነው። እንደገናም ብርሃን ነች ድንግል ማርያም ማለት ነው። እግዚአብሔር ይግለጽልህ።